በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ተጽፈው ተደጉሰው ለሁላችንም ሕይወት በረከት የሆኑን ዘንድ ከማይደርቀው ንጹሕ የተዋሕዶ ምንጭ እየቀዳን የምንጠጣው የምንሰማው፣ አምላካችንንም በቸርነቱ ደጅ እየጠናን በልባችን ጽላት ጻፍልን፣ አንተን ወደምናውቅበት ፍቅርን ወደምናስብበት እንዲያደርሰን እርዳን፣ ደግፈን እያልን የምንከታተለውን ቀጣይ የማህደረ ተዋሕዶ መንፈሳዊ የዩቱብ አገልግሎታችንን ነው ማዳመጥ የጀመርነው። ለዚች ሰዓትና ደቂቃ እድሜውን አበድሮ ዓመቱን በሰላም አሳልፎ ዘመነ ማርቆስን እንድንሸኝ ዘመነ ሉቃስን እንድንቀበል ለዋዜማው ያደረሰን አምላካችን ክብርና ምስጋና ለእሱ ለድንግል ማርያም ልጅ ይሁን። እናቱ ንጽሕተ ንጹሐን ቅድስተ ቅዱሳን አንዳችም ነውር የሌለባት ልመና ጸሎቷ እንደ ዓይን ጥቅሻ የሚደርስልን አፍጣኒተ ረድኤት አቁራሪተ መዓትም በእውነት በእውነት ቃል ኪዳኗ ከሁላችንም አልተለየንምና አዛኝት እናቱም ስሟ የከበረ የተመሰገነ ይሁን። ዘወትር ከኛ ያልተለየው የቅዱሳንም ቃል ኪዳን አብሮናልና እግዚአብሔር አምላካችን ስለ እነዚህ ሁሉ ስላከበራቸው ስላጸደቃቸው ለእኛም በዚሁ እሱ በሰጣቸው ቃል ኪዳን እንድንታመን በሰጠን ደጋጎች አባቶቻችን ከነዚህ ሁሉ ጋር በእውነት እንድንኖር ስለፈቀደልን እያመሰገን ነው። የእነሱም ቃል ኪዳን አልተለየንምና እያከበርናቸው እያመሰገንናቸው እርሱ እነሱን ያጸና ያበረታ አምላካችን ቸሩ መድኃኔዓለም ዛሬም ሰማይና ምድር ሲያልፍ በማያልፈው ቃሉ በተለይም ከጳጉሜ ወር ጋር በተያያዘ ልንሰማው የሚያስፈልገንን አንድ መልእክት ይዘን ተመልሰናል። እግዚአብሔር አምላካችን አሁንም ከሁላችን ጋር ይሁን። የምንሰማውን ለፍሬ ለበረከት ያድርግልን። ከሁላችንም እንግዲህ የማይሰወረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካላንደሯ ወይም የዘመን አቆጣጠሯ 12 ወራት እንዲሁም ደግሞ 5 ቀን በ6 ዓመት ደግሞ 6 የምትሆን ጳጉሜ የምትባል ወር እንዳለች 13ኛ ወር እንዳለች ከሁላችንም የተሰወረ አይደለም። ከረጅም ከብዙ ዓመታትም በኋላ ደግሞ እንደዚሁ 7 የሚሆንበትም ጊዜ አለ ብለው አባቶቻችን ያስቀመጡልን እንደዚሁ በመጽሐፍ የተቀመጠልንም ነገር አለ። እንግዲህ እሱን እግዚአብሔር ሲያሳየን ያን ጊዜ በጊዜው ጊዜ እድሜውን ከሰጠን ልናየው እንችላለን። ለሁሉም ለዛሬ ሁላችንም ማወቅ የሚገባን አንድ መሰረታዊ ጉዳይ ከጳጉሜ ወር ጋር በተያያዘ ወደ እናንተ ልናደርሳችሁ ወደን ነው። እንዲህ መጽሐፍት የሚነግሩንን በተለይም በ website የሚሆን ከሌሎች ምንጮች ጠቅሰን ጠርቀም አድርገን ወደ እናንተ የምናደርሰውን መርሃ ግብራችንን እንዲህ እንከታተላለን። የሚያስተምር የሚመክር አምላካችን ቸሩ መድኃኔዓለም ለሁላችንም የምንሰማውን ለፍሬ ያድርግልን። በዓመት ውስጥ ካሉት ወራት የተለየች ቀኖቿም ጥቂት እንዲሁም አጭር በመሆኗ የጳጉሜ ወር ተናፋቂ ያደርጋታል። እግዚአብሔር አምላካችን ለሀገራችን ኢትዮጵያ ካደላት ስጦታ አንዷ የሆነችውም ይህች ወር በዘመነ ዮሐንስ 6 ቀናት እንዲሁም ደግሞ በዘመነ ማርቆስ፣ በዘመነ ሉቃስና በዘመነ ማቴዎስ 5 ቀናት ብቻ አላት። በቤተ ክርስቲያናችን አስተምሮ የጳጉሜን ወር የዓመት ተጨማሪ ወር እንላታለን። ምዕራባውያኑ ግን ተጨማሪ ቀን እንደሆነች በማሰብ በዓመቱ ባሉ ወራት ከፋፍለዋታል። ጳጉሜን የሚለው ስያሜ ኤፓጉሜኔ ከሚለው የግሪክ ቃል የወጣ ሲሆን ትርጉሙም ጭማሪ ማለት ነው። በግዕዝ ወስከ ወይም ጨመረ ከሚለው የግዕዝ ግስ የወጣ ተውሳክ ወይም ተጨማሪ ማለት ነው። አለቃ ኪዳነ ወልድ ክፍሌ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ገጽ 905። የጳጉሜን ወር ያሳለፍነውን ዓመት ትተን አዲሱን የምንቀበልበት፣ የክረምትን ወር አልፈን ወደ ጸደይ የምንገባበት እንደሆነች ሁሉ ምጽአትም ከምድራዊ ወደ ዘላለማዊና ሰማያዊ ዓለም የምንገባበት ወቅት ነው። በዚህም በኦርቶዶክሳዊ ተዋሕዶ ቤተክርስቲያን የጳጉሜን ወር የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። ጳጉሜን በጌታችን በመድኃኒታችን በኢየሱስ ክርስቶስ ዳግም መምጣት ወይም የፍርድ ቀን የዓለም መከራና ችግር እንዲሁም ስቃይ ማብቂያ የመሆኑ ማሳያ ናት። ምክንያቱም ወቅቱ የክረምት ማብቂያና ወደ አዲስ ዓመት መሸጋገሪያ ስለሆነ ነው። በአምላካችን መልካም ፈቃድ ወደ ሌላ አዲስ ዓመት ስንሸጋገር አዲስ ተስፋና በጎ ምኞትም ይዘን ስለሆነ ይህም የተስፋይቱ መንደር ርስተ መንግሥተ ሰማያትን አመላካች ነው። በዳግም ምጽአት ጊዜም ጻድቃን አዲሲቷን ምድር መንግሥተ ሰማያትን ለመውረስ ተዘጋጅተው ኑ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥት ውረሱ የሚባሉባት እንደመሆኑ ጳጉሜን ወር አዲሱን ዓመት ለመቀበል የምንዘጋጅበት ጊዜ ነው። ማቴዎስ ወንጌል ምዕራፍ 25 ቁጥር 34። ይህም የሚያመለክተን በዚች በተሰጠችን የጭማሪ ወር ተጠቅመን ለነፍሳችን ድህነት የሚሆነንን ስንቅ መያዝ እንዳለብን ነው። ስለዚህም ከፈቃድ ጾም መካከል አንዱ የሆነው ጾመ ዮዲትን ወይም የዮዲትን ጾም እንጾማለን።
እንግዲህ ፈቃድ ያልነው ያው ሁላችሁም እንደምታውቁት የፈቃድ ጾም ሰው በራሱ በልቡ ከእግዚአብሔር ጋር እታረቅበታለሁ፣ ዋጋ አገኝበታለሁ ብሎ ልክ እንደ ጽጌ ጾም ማለት ነው። በፈቃዱ የሚጾመው ጾም ማለት ነው። መበለቲቱ ዮዲት በጾምና በጸሎት ተወስና በሕገ እግዚአብሔር በምትኖርበት ጊዜ በእርሷና በሕዝቡ ላይ የመጣውን መከራና ችግር አምላክ እንዲፈታላት የያዘችው ሱባኤ ከእግዚአብሔር ዘንድ ምላሽና መፍትሄ እንደሰጣት ሁሉ ወይም እንዳሰጣት ሁሉ እኛም የችግራችን ቋጠሮ እንዲፈታልንና ካለንበት የመከራ አረንቋ አውጥቶ ወደ በጎ ዘመን እንዲያሸጋግረን ተስፋ በማድረግ ልንጾምና በጸሎት ልንማጸን ይገባናል። የፋርሱ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ጠላት አጥፋ፣ ድንበር አስፋ፣ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክና ብሎ ለጦር አበጋዙ ሆሎፎርኒስ ትእዛዝ አስተላልፎ ሕዝቡን እንደበደለው ሁሉ በእኛ በኢትዮጵያ ላይም እየደረሰ ያለው ግፍ መሆኑ ከማንም የሚደበቅ ነገር አይደለም። ሕዝበ እስራኤላውያንም በዚያን ጊዜ በምሬት አልቅሰዋል። እኛም በሐዘን ላይ እንደመሆናችን ይህ መከራ ጊዜ እስኪያልቅ ድረስ ማንባታችን አይቀሬ ነው። ሕዝቡ ግን እንደኛ በሐዘንና በለቅሶ ብቻ አልቀረም። ማቅ ለብሰው አመድ ነስንሰውና ድንጋይ ተንተርሰው ወደ ፈጣሪያቸው በመጮህ መለመን ጀመሩ እንጂ። የጦር አበጋዙ ሆሎፎርኒስም በጭካኔ የበለጠ ሕዝቡን በማሰቃየት ውሃ የሚቀዱበትን ስፍራም ጭምር ተቆጣጥሮት ነበር። በግዴታ ማርኮም እጅ እንዲሰጡ አደረጋቸው። የእኛ ነባራዊ ሁኔታ ከዚህ አይለይም። ዳር ድንበራችን ተጥሶና ሰብአዊነታችን ተደፍሮ መኖር እስኪያቅተን ድረስ ግፍ ተፈጽሞብናል። የአካላዊም ሆነ የመንፈሳዊ ጥቃት ሰለባ ከሆንንም ሰንብተናል። ስለዚህም መፍትሄ እናገኝ ዘንድ ወደ ፈጣሪያችን አብዝተን መጮህ አለብን። ሕዝበ እስራኤል ስቃያቸው በበዛ ጊዜ ወደ እግዚአብሔር አመልክተዋል። በዚያም ጊዜ አንድ በአካባቢው ይኖር በነበረ ኦዚያን በተባለ አንድ ሰው ምላሽ እንደተሰጣቸው መጽሐፈ ዮዲት ላይ ተመዝግቦ እናገኘዋለን። እርሱም አምላክ ጸሎታቸው እንዲሰማቸው ለ5 ቀናት ይጾሙና ይጸልዩ ዘንድ ነግሯቸዋል። መጽሐፈ ዮዲት ምዕራፍ 2 ከቁጥር 2 እስከ 28፣ መጽሐፈ ዮዲት ምዕራፍ 4 ቁጥር 13። ሆኖም ግን ሕዝቡ ሐሳቡን ከመቀበል ይልቅ ንጉሥ ናቡከደነጾርን ከነጦር ሰራዊቱ ተዋግተው ለመርታት ካልሆነ ግን እጅ ለመስጠት ወስነዋል። በዚህ ጊዜ መበለቲቱ ምክክራቸውን ከገሰጸቻቸው በኋላ ማቅ በመልበስ አመድ በመነስነስና ድንጋይ በመንተራስም ሱባኤ ገብታለች። በሦስተኛው ቀንም እግዚአብሔር አምላክ ሕዝቧን የምታድንበትን ጥበብ እንደገለጸላት ከታሪኳ እንረዳለን። ዮዲትም እግዚአብሔር የሰጣትን ውበት ተጠቅማ ሕዝቧን ከጥፋት የምትታደግበትን ጥበብ በመጠቀም ጠላታቸውን ድል ነስታለች። መጽሐፈ ዮዲት ምዕራፍ 9 ቁጥር 13፣ መጽሐፈ ዮዲት ምዕራፍ 10 ቁጥር 23፣ እንዲሁም ምዕራፍ 12 ቁጥር 2፣ ምዕራፍ 13 ቁጥር 20። እንግዲህ እንዳለ መጽሐፈ ዮዲትን ብናነበው ታሪኩን ዝርዝሩን እዛው እናገኛለን። እምነት ኃይልን ታደርጋለችና አምላካችን እግዚአብሔር ችግራችንን እንደሚፈታልን በማመን በጾምና በጸሎት ብንተጋ ምላሽ እናገኛለን። በጾምና በጸሎት የተጋችው ዮዲት ጠላቶቻችንን ወይም ደግሞ ጠላቶቿን ድል ማድረግ እንደምትችል በማመን ካሉበት ድረስ በመሄድ የተፈጥሮ ውበቷን ተጠቅማ አሸንፋለች። ከዚያ ሁሉ አስቀድማ ግን ማድረግ ስላሰበችው ነገር የአምላኳን እርዳታ በሱባኤ ጠይቃ ስለነበር ያለምንም ፍራቻ ለምታምንበት ነገር ሽንፈትም ሆነ ውድቀትን ሳታሳብብ ያለ ጥርጣሬ ጠላቷን ተጋፍጣ በራሱ በግዛቱ አሸንፈዋለች። ከዚያም አልፎ ከራሷ አልፎ ለሀገሯ ሕዝብ መዳንና የሀገር ሰላም መገኛ ነበረች። እኛም ይህን ያለ ጥርጣሬ በማመን በዚህ በከፋ ወቅት በአንድነት ሆነን አምላካችንን እንለምነው። ኅብረት ጥንካሬ ነውና የሰጠንን የጊዜ ጭማሪ በመጠቀምም በጾም ተወስነን አብዝተን እንማጸን። እንደ ዮዲት ማቅ ለብሰን አመድ ነስንሰንና ድንጋይ ተንተርሰን አብዝተን ልንጾምና ልንጸልይ ይገባል። ከመከራና ስቃይ እንዲሰውረን፣ የእርስ በርሱን ጦርነት እንዲገታልን፣ ያጣነውን ሰላም ፍቅርና አንድነትን እንዲመልስልን መጸለይና መጾም ያስፈልጋል። እንዲሁም በበዓለ ቅዱስ ሩፋኤል ማለትም ጳጉሜ 3 ቀን ሰማያት የሚከፈቱበት ወይም ርኅወተ ሰማይ በመሆኑ በዚች በየዓመቱ እንደምናደርገው ሁሉ በተከበረችዋ ዕለት የቸርነት መልአኩ ለነፍሳችን ድነትን ያሰጠን ዘንድ አብዝተን እንማልዳለን፣ በጸበሉም እንጠመቃለን። አምላከ ቅዱሳን እግዚአብሔር አምላካችን ጸሎታችንን ሰምቶና ጾማችንን እንዲሁም ምግባራችንን ሁሉ ተቀብሎ ለምሕረት ያደርግልን ዘንድ ፈቃዱ ይሁንልን። አሜን። ይህንኑ የጳጉሜን ወር ምክንያት በማድረግ እስቲ ደግሞ ከሌላ ምንጭ ያገኘነውን አከል ለማድረግ እንሞክር። ከላይ ለመግለጽ እንደሞከርነው የጳጉሜ ወር ጭማሪ ማለት እንደሆነ አይተናል። እንግዲህ የሆነበት ምክንያት በዓመቱ መጨረሻ ላይ በኢትዮጵያ ዘመን አቆጣጠር 13 ወር ተብላ ተጨምራለችና ነው። በየ4 ዓመቱ ጳጉሜ 6 ቀን እንደምትሆንም ከሁላችንም የተሰወረ አይደለም። ታዲያ ይቺ የጳጉሜ ወር ማለት ነው ዝም ብለን እንደዋዛ ጎዶሎዋ ወር፣ አሮጌዋ ወር፣ ሌላም ሌላም ስም እየሰጠናት በዋዛ በፈዛዛ ሳንጠቀምባት የምናልፍ ብዙዎች ነን። ግን እንዲህ መሆን የለበትም። ነቅተን የዘመናት ባለቤት እግዚአብሔር አምላካችን ቀናቶችን ሁሉ እንድንጠቀምባቸው ውብ አድርጎ እንደሰራልን እያመን በዚያም ደግሞ በሰጠን ጊዜ እንድንጠቀምበት ለመጪውም ዘመን መልካም ሁሉ እንዲገጥመን ከአምላካችን ጋር በመነጋገር እንድናሳልፋት እናቱ ቅድስት ድንግል ማርያም ወላዲተ አምላክን እየተማጸን የምንከርምባት የምንቆይባት ሳምንት ወይም የ5 ቀናት ጊዜ ናት። ሌላው የጳጉሜ ወር መብላቸው መጠጣቸውና መኝታቸው ስለ እግዚአብሔር ክብር ሊሆን እንደሚገባቸው ተረድተው ሕይወታቸው ሙሉ ሲያለቅሱና ሲጸልዩ የነበሩ ቅዱሳን አባቶቻችን እነ ቅዱስ ዮሐንስን የምንዘክርበት ሳምንት ነው። የጳጉሜ ወር ለንስሐ የተጨመረችልን ዕድሜ ትመስላለች፣ ተረፈ ዓመት ናትና። እግዚአብሔር የፈቀደላቸው የተዋሕዶ ቤተሰቦች ጸበል በመጠመቅ እንዲሁም ጾምና ጸሎት ሱባኤም በመያዝ በቅድስት ቤተክርስቲያን አካባቢ ይሰነብታሉ። ለፍርድ በምትመጣበት በዚያች አስፈሪ ቀን በክብር ለመቆም አብቃን እያሉ ይማጸናሉ። የጳጉሜን ወር የጌታ ምጽአት መምጫ ናት ተብሎ ይጠበቃልና። ጳጉሜ በገባ በሶስተኛው ቀን ጳጉሜ 3 ማለት ነው። ይኸው የማቴዎስ ወንጌል ምዕራፍ 24 ስለ ምጽአቱ የሚያነሳው በሙሉ ይነበባል። የነገረ ምጽአት ታሪክ የሚያስረዳ ነውና ምጽአት ማለት የጌታን መምጣት የሚያስረዳ በመሆኑም ቤተ ክርስቲያን የጌታን ምጽአት በዓመት እንግዲህ ሁላችንም እንደምናውቀው ሁለት ጊዜ ታስታውሳለች። ይኸውም በጳጉሜ ወርና በጌታችን በራሱ በጾሙ በአብይ ጾም እኩሌታ በደብረ ዘይት ነው። መዝሙረ ዳዊት መዝሙር 49 ቁጥር 2 እንዲሁም ደግሞ የነገረ ምጽአትን የሚነግረንም የማቴዎስ ወንጌል ምዕራፍ 24 እንግዲህ ይነበብበታል ማለት ነው። አሁንም ሌላው ከዚህ ከጳጉሜ ወር ብዙም ሳንርቅ የምንሰማው ወይም ደግሞ እንድንከታተለው የሚያስፈልገን ትምህርት በቅድስት ቤተክርስቲያናችን ጳጉሜ 5 ቀን በቤተክርስቲያናችን ሊቃውንት ዘንድ ዕለተ ምሪያ ወይም የተመረጠች ቀን ትባላለች። የጌታችን ልደት ለመጠበቅ ሊቃውንቱ ሲያስቡባት የቆየችው ዕለት በመሆኗ ነው ይህን ስያሜ ያገኘችው። የጌታችንን ልደት ቀን የምትወስነው ጳጉሜ 5 ቀን ናት። ልደት የሚውለው ጳጉሜ 5 በዋለበት ቀን ነው። ለምሳሌ ዘንድሮ ጳጉሜ 5 ቀን ቅዳሜ ነው የሚውለው። ስለዚህ የሚቀጥለው 2015ም የልደት በዓል የሚውለው ቅዳሜ ነው ማለት ነው። በየ4 ዓመቱ አንድ ጊዜ ጳጉሜን 6 ስትሆን ልደት በ28 የሚከበረው ዕለተ ምሪያን ስለማይለቅ ነው። ስድስተኛዋ ቀን ልደትን በአንድ ቀን ስታዘልለው እኛ በ28 እናከብረዋለን። ልደተ ወይም ደግሞ ልደት ጳጉሜ 5 ቀንን ወይም ዕለተ ምሪያን ስለማይለቅ ታዲያ ምን ነው እነ ጥምቀትና ግዝረት አይለወጡም ቢሉ ሊቃውንቱ የሚሰጡት መልስ ትውልድ ሱባኤ እየቆጠረ በተስፋ የጠበቃት ዕለተ ልደትን ስለሆነ ነው። ሌሎቹ የመጡት በልደቱ ምክንያት ነው የሚል ምላሽ ይሰጣሉ። በጎርጎሮሳውያንም ቢሆን በ4 ዓመት አንዴ ልደት ዝቅ ትላለች። የእነርሱ የማይታወቀን ጭማሪዋ ፌብሩዋሪ ላይ ስለሆነች ነው። ያ ደግሞ አዲሱን ዓመት ካከበሩ በኋላ ስለሚመጣ ነው። የእኛ ግን የምትወድቀው ጳጉሜን መጨረሻ ላይ በመሆኗ ከአዲስ ዓመት በፊት ስለምትጨመር ጎልቶ ይታወቃል። እንግዲህ ጳጉሜ የምትባለው አስገራሚ ትንሿ ወራችን እንዲህ በስሌት የተሞላች 5 ሆና ቆይታ በየ4 ዓመቱ አንዴ 6፣ በየ600 ዓመቱ ደግሞ 7 የምትሆን ናት። ታላላቆቹ ወሮች ምንም ሳይፈጥሩ የልደትን ቀን የምትወስን፣ የዓመቱን ሰግር የምታወጣ ወይም የምታመጣ ታሪከኛ ወር ናት። የትንሽ ትልቅ ማለት እንዲህ ነው። ሌላው ጳጉሜን ለየት የሚያደርጋት የክርስቶስ ዳግም ምጽአት ከሚጠበቅባት ወር አንዷ መሆኗ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓመት ይህንኑ ሁለት ጊዜ ላይ እንደምታከብረው እንግዲህ ተናግረናል። በአብይ ጾምና በዚቹ በጳጉሜ ወር የሚታሰበው ነው ማለት ነው። እግዚአብሔር አምላካችን እንግዲህ እነዚህን ጊዜያት እንድናስበው በዚህ መልኩ ይህች ጳጉሜም በዚህ ሁኔታ በታላቅ ክብር እንደምትታሰብ ጠቆም ለማድረግ ነው ይህን የዛሬው መርሃ ግብራችን ያደመጥ ነው።
እንግዲህ የጳጉሜን ዝናብ ተናፋቂ ነው። በተለይም ጳጉሜን 3 የቅዱስ ሩፋኤል ዕለት የሚዘንበው ዝናብ የሰማይ ደጆች ይከፈቱበታል ተብሎ ይታመናል። በዚህ ዕለት በኢትዮጵያ ልጆች ራቁታቸውን ሆነው ዝናቡን ይጠመቃሉ። የጳጉሜን ዝናብ ለገበሬውም የምስራች ነው። ጳጉሜን ሲወልስ ጎታህን አብስ ይባላል። ጳጉሜን በዚህ መልኩ እንግዲህ እናከብራታለን፣ እናስባታለን ማለት ነው። እንግዲህ አምላካችን በቸርነቱና በምሕረቱ ከብዙ በጥቂቱ ከሙሉ በከፊሉ ይህንን ወር እንድናስብ ወይም ደግሞ በዚህ መልኩ እንድንማር እንድንመከር አምላካችን በቸርነቱና በምሕረቱ አስተምሮናል። በዚሁ አጋጣሚ እንደው ሳንጠቁም የማናልፈው የጳጉሜን ወር ራሱ ቀመሩ እንዴት እንደመጣ ስሌት አለው። ልክ እንደ ሂሳብ ተሰልቶ ተሰልቶ እንዴት እንደሆነ የምናየው አለ። እሱን ካደረግን ቁጥር ስለሚበዛብን ያገኘነው ምንጭ በጣም በርካታ ከቁጥር ጋር ይሄን ተካፍሎ እንዲህ ተባዝቶ የሚል ነገር አለና ወደዛ ውስጥ ከምንገባ እንዲሁ ብቻ የጳጉሜን ወር ማሰብ እንደሚገባን ይቺ 13ኛ ወር በጣም ትልቅ ስራ የተሰራባት እግዚአብሔር የምናስብባት ከሁሉ በላይ ደግሞ ለአዲሱ ዘመን መንፈሳዊ ዝግጅት አድርገን የምንቀበልባት መሰናዶ የምናደርግባት የአምላካችን ምጽአት የምናስብባት የእኛንም ሞታችን የምናስብባት እንድትሆን ነው። መቼስ ሁልጊዜም ሰው ሞቱን ማሰብ አለበት። ሰው ሞቱን ካሰበ ክፉ ነገርም በአእምሮው በልቦናውም አይመጣም። ምክንያቱም ነገ ከነገ ወዲያ ጥዬው እሄዳለሁ፣ ለምን ክፉ ሰራለሁ፣ ለምን ክፉ አስባለሁ፣ በአምላኬ መንበር ፊት መቆሜ አልቀረ፣ ፊቱ ስቆም ይሄን ሰራህ፣ እገሌን ሰድበኸዋል፣ እገሌን እኮ ልክ ልኩን ነገርከው፣ ወይም ደግሞ እንዲህ ያደረግከው ተብዬ በዚህ ዓለም ላይ በምሰራው ክፉ ስራዬ አልመሰገንም። ምን አድርገሃል? የተራበ አብልተሃል፣ የተጠማ ጠጥተሃል፣ የታረዘ አልብሰሃል፣ የተቸገረ ረድተሃል፣ የታመመ ጠይቀሃል። እነዚህ ናቸው እኛ ከእግዚአብሔር ፊት የሚያነጋግሩንና እነዚህን ነገሮች እንድንሰራበት ቅድመ ዝግጅት እንድናደርግበት ነው እንግዲህ ቀናት ወራት የሚሰጡን። እንግዲህ ይህች ጳጉሜ 5 ደግሞ ወይም ደግሞ 5 ቀናት ያላት ቀን ብዙ ትርጓሜ እንዳላት የምንረዳበት ነው። ቅዱስ ሩፋኤል ደግሞ ጳጉሜ 3 ደግሞ የቅዱስ ሩፋኤልን ማንነት ደግሞ የምንሰማበት ሌላ መርሃ ግብር ይዘን እንመለሳለን። አዲሱን ዓመት እንዴት እንደምንቀበል፣ ዘመን ሲለወጥም ከኛ ምን ይጠበቃል የሚሉትን ደግሞ ዝርዝር ጉዳዮችን እንግዲህ ከሰሞኑ እየሰማን አምላካችን በቸርነቱ ዘመኑ ሲለወጥ የሚለወጥ ልቦና ስጠኝ እያልን በእውነት ለሁላችንም ደጉን መልካሙን ሳያጓድል ለዚህ ያደረሰን አምላካችንን እኛ ወደሱ መቅረብ እንዴት እንደምንችል የሚያሳስቡ አንዳንድ ጉዳዮችን ማንሳታችንን እንቀጥላለን። አሁንም የሰማነውን በልባችን ያሳድር። የፍቅር አምላክ የረድኤት አምላክ ዓመቱን በሰላም አሳልፎ እድሜውን አበድሮ ለዚህ ለዘመነ ማርቆስ መሸኛ ለዘመነ ሉቃስ መቀበያ ለ2015 ዋዜማ ያደረሰን አምላክ ክብር ምስጋና ለእርሱ ይሁን። እንቀጥላለን። ተዋሕዶ ቤተክርስቲያናችን ቤቷ ሙሉ ነው፣ ምንጯ አይደርቅባትም። እኛ የሚሰማ ልቦና፣ የሚተጋ ልቦና፣ የሚለወጥ ልቦና ከሱ ጋር በፍቅር ሁሌም ተሳስሮ የእሱን መሐሪነትና ከሃሊነት እያሰበ የሚኖር ልቦና ከሰጠን አምላካችን በእውነት በይቅርታውና በቸርነቱ የሚያስተምረን በርካታ ነገሮች አሉና እንደ አቅማችን እኛም በዚች መልኩ የሰማነውን ለፍሬ አድርግልን እያልን እንከታተላለን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። አሁንም አምላካችን በነጻች በጎላች በተረዳች በተዋሕዶ ሃይማኖታችን ሁላችንም በያለንበት ያጽናን። የሰማነውንም ለፍሬ ለበረከት ያድርግልን። ለሌላው ለማዳረስ ደግሞ እናንተም ከእናንተ የሚጠበቀው እንደዚሁ እንደ እግዚአብሔር ፈቃድ እንድታዳርሱልን ከወዲሁ ለመጠቆም እንወዳለን። የዛሬውን ከተለያዩ ዌብሳይቶች ከማህበረ ቅዱሳን እንዲሁም ከሌሎችም ዩቱብ ገጾች ላይ ወይም ደግሞ ፌስቡክ ገጾች ላይ አግኝተን ነው ሰብሰብ ያደረግንና ያመጣነው። የዛሬ ዓመት የዛሬ 2 ዓመትም የቀረበውን ብታዩት ከዚህ ለየት ባለ መልኩ እንደዚሁ ስለ ጳጉሜን የቀረበ አለ። መቼም ድግግሞሽ እንዳይሆንባችሁ ነውና ወደ ኋላ መለስ ብላችሁ ብትችሉ ብትከታተሉ በዚሁ አጋጣሚ እንደው ለመጠቆም እንወዳለን። በተለይ በተለይ playlist የሚለው ላይ ስለ አዲስ ዘመን የቀረቡ መርሃ ግብሮች ላይ እዛ ላይ ሁሉ ነገሮች አሉ። የግድ ፍለጋ ብዙም አያስፈልጋችሁም። Playlist የሚለው ላይ ብትገቡ በዚሁ በማህደረ ተዋሕዶ ዩቱብ ላይ ብትገቡ ማለት ነው። እዛ ላይ በርካታ ቁም ነገሮችን ልታገኙ ትችላላችሁ። አንዳንዴ ተከታታይ የሆኑ መርሃ ግብሮች አንድ ላይ ስለሚሆኑ በጣም በጣም ብዙ ፍለጋም ላያስደርጋችሁ ይችላል ማለት ነው። ይቆየን። ሕዝባችን ሀገራችን መድኃኔዓለም በዓይነ ምሕረቱ ይመልከትልን። እንግዲህ እግዚአብሔር ካበረታን የምንችል ጾመን፣ ካልሆነ ደግሞ እንደው መቼስ የፈቃድ ጾም ስለሆነ ማለት ነውና፣ ካልሆነ ደግሞ እንደው በልባችን ጉልበት ተንበርከን ክፉን ሳናስብ ክፉ ሳናይ መልካሙ ነገር ሁሉ ከሱ ነውና የሚገኘው፣ እሱ ሁሉን የሚመለከት እውነተኛው የጽድቅ ፈራጅ የሆነውን መድኃኔዓለምን እየተማጸን ለደግ ስራ እንድንበረታ፣ ከሁሉ በላይ ደግሞ ሀገራችንን ሕዝባችንን አምላካችን እንዲጎበኝልን ከኛ የሚጠበቀውን መልካም ሕይወትን ለእሱ ለአምላካችን እንድናሳየው ያስፈልገናል። እኛ መልካም ሆነን ነው መልካምን የምንጠብቀው። ክፉ ሆነን ወይም ደግሞ እግዚአብሔር የማይወደውን ስራ እየሰራን ውረድልን ፍረድልን ማለት በእግዚአብሔር ላይ መዘበት ነው። መዋሸት በማንችለው በእግዚአብሔር ፊት መዋሸት ይሆንብናል።
መልካሙን ሕይወት ከሕይወታችን አያጥፋብን። የይቅርታውን ስራ ይስራልን። እመብርሃን አዛኝቱ አዲሱን ዘመን በብሩህ ገጽ እንድንቀበለው እሷ በአማላጅነቷ እንደ ሁልጊዜ ሁሉ ክፉ ስንሰራ ማትለየን እንኳ እመብርሃን አሁንም ደጉን መልካሙን ስራ እንድንሰራ ጥበብ ማስተዋሉን ልጄ ወዳጄ እያለች እንድታመጣልን የእሷም ጸጋና በረከቷን እንዳይለየን አማላጅቱ ፈቃዷ ይሁንልን። አሜን። ይቆየን። በቀጣዩ በሌላ መርሃ ግብር ከዚሁ ከአዲስ ዘመን ጋር በተያያዙ በተለያዩ ጉዳዮች እየመጣን እንከታተላለን። ይቆየን።